ስለዚህ ከድንግል ማርያም ሰው ከሆነ በኋላ የኔና የእናንተን ኃጢአት፣ የኔና የእናንተን መተላለፍ፣ የኔና የእናንተን በደል ቀስ በቀስ እየፈጸመ ዛሬ ላይ የመጨረሻው አደረገ። ዛሬ ጠላት ዲያብሎስ የሞተበት ቀን ነው። የተቀበረበት ቀን ነው። ጥል የተደመሰሰበት ቀን ነው። ጥልን በመስቀሉ ገደለ ነው የሚለው። ሰውና እግዚአብሔር ተለያይቶ ይኖር ነበር። ዛሬ ሰውና እግዚአብሔር ታረቀ። ሰውና እግዚአብሔር ተለያይቶ ይኖር ነበር። ዛሬ በክርስቶስ ሞት ሰውና እግዚአብሔር ተገናኘ። እንደገና አባትና ልጅ ሆነን ባሮች የነበርን ልጆች ተብለን እንድንጠራ አደረገ። ክብርና ምስጋና ለስሙ ይሁን። ስለዚህ በተለያየ መንገድ አይሁድ ከክፋታቸው ጥግ የተነሳ መቃብሩን አርቀው ቆፍረው እንደዚሁም ደግሞ ተፈራርበውበት ትልቅ ድንጋይ ጭነውበት አይነሳም ብለው እንደ ሰው እርዳታ የሚጠይቅ መስሏቸው አቅመቢስ መስሏቸው እንደገና ደግሞ ብዙ ገንዘብና ወርቅ አውጥተው በወታደር ያስጠበቁት መቃብር በዛሬው ዕለት መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በስልጣኑ ሞትን ድል አድርጎ ተነስቷል። ክብርና ምስጋና ለስሙ ይሁን። በስልጣኑ ነው የሚል። እነርሱ እንደሚሉት እስኪ ነቢያት መጥተው ያግዙት እንደሆን፣ እስኪ መላእክት መጥተው ድንጋዩን ያንከባልሉለት እንደሆን እናያለን እያሉ ነው የሄዱት። ነገር ግን ክርስቶስ በስልጣኑ ሞተ፣ በስልጣኑ ተነሳ። ዛሬ መድኃኔ ዓለም ኢየሱስ ክርስቶስ የተቀበረበት መቃብር ብቻ ነው ባዶ ሆኖ የሚታየው። ብዙ ስመጥር ሰዎች ሞተዋል፣ ተቀብረዋል። ዛሬም በሐውልታቸው ስር አሉ። ብዙ የሃይማኖት መሪ ነን ያሉ እነ መሐመድ ሳይቀር ስታዩዋቸው ሞተዋል። ዛሬም ድረስ መካ ላይ መቃብራቸው ይጎበኛል እንዳለ ነው። ስብርባሪያቸው አለ፣ ቅሪታቸው አለ። ኢየሩሳሌም ላይ ስትሄዱ ግን የድንግል ማርያም ልጅ የኢየሱስ ክርስቶስ መቃብር ባዶ ሆኖ ነው የምታገኙት። ክብርና ምስጋና ለስሙ ይሁን። መቃብራችንን ባዶ ያስቀረልን እርሱ ነው። ሞትን ያሳፈረልን እሱ ነው። ሞትን የገደለልን እርሱ ነው። ስለዚህ ዛሬ በእርሱ መነሳት ጠላታችን ዲያብሎስ አፍሯል፣ ሞቷል፣ አቅም አጥቷል። እንደገና ደግሞ አይሁድ ተዋርደዋል። ወታደሮቹ ሁሉ ወደኋላ ወደቁ ነው የሚለው። የክርስቶስን ትንሣኤ ማየት አልቻሉም። ብርሃኑን ማየት አልቻሉም። ስልጣኑን ማየት አልቻሉም። ኃይሉን ማየት መቋቋም አልቻሉም። ወደኋላ ወደቁ። ወደ መንደር ሄደው ለመጀመሪያ ጊዜ ምስክርነት የሰጡት አይሁድ ለጥበቃ የቀጠሯቸው ወታደሮች ናቸው። እንዴት እንደሆነ አናውቅም፣ ሁላችን ወደኋላ ወደቅን፣ እናንተ የቀበራችሁት ኢየሱስ ክርስቶስ ተነስቷል ብለው በመንደር ምስክርነት ሲጀምሩ አይሁድ ሰብስበው ያዟቸውና እንደገና አፋቸውን ለማፈን ብዙ ወርቅና ብር ሰጧቸው ነው የሚለው። ምን አሉ? እውነተኛውን ዜና አስቀይረው ሐዋርያት መጥተው ሰረቁት ብላችሁ ተናገሩ እንጂ ራሱ ተነሳ ብላችሁ እንዳትናገሩ፣ ንጉሱን እኛ እናሳምነዋለን፣ ስለዚህ ይህንን ገንዘብ ተቀበሉ ብለው ትንሣኤው ለዓለም እንዳይነገር በገንዘብ ለማፈን ሞከሩ። ግን ዛሬ ድረስ ለዓለም የሚነገረው ትንሣኤው ያ የወታደሮቹን አፍ በወርቅ በገንዘብ እንደዘጉት የዛችን መጻተኛና ጎስቋላ ሴት የማርያም መግደላዊትን ምስክርነት ግን በገንዘብ ማስቆም አልቻሉም። በጉልበት ማስቆም አልቻሉም። በስልጣን ማስቆም አልቻሉም። ተነስቷል እያለች ለዓለም ሁሉ አወጀችው። ዛሬ ቤተ ክርስቲያናችን ተነስቷል ብላ የምትሰብከው ማርያም መግደላዊት ያየችውን በዓይኗ ያረጋገጠችውን የክርስቶስን ትንሣኤ ነው። ክብርና ምስጋና ለስሙ ይሁን። ስለዚህ በክርስቶስ ትንሣኤ ሁላችን ልንነሳ ይገባናል። በብዙ ነገር ወድቀናል። የእግዚአብሔር ልጆች የሞራል ውድቀት ደርሶብናል። የመንፈስ ውድቀት ደርሶብናል። ሁላችንም ወድቀናል። በብዙ ነገር ተመተናል። በትንሣኤው ዛሬ አብረን ልንነሳ ይገባናል። በክርስቶስ ትንሣኤ የሞቱት ተነስተዋል። በተለያየ መንገድ የወደቁ፣ የደቀቁ፣ የደከሙ ሰዎችም ኃይልና ብርታት አግኝተዋል። ትንሣኤው ጉልበት ሊሆነን ይገባል። የእግዚአብሔር ልጆች ዛሬ ብዙዎቻችን ያልተገባ ነገር ውስጥ እየገባን በብዙ ነገር ወድቀናል። ክብራችን ከኛ ለቋል፣ ወድቀናል። በዓለም ሁሉ መነጋገሪያ ሆነናል፣ ተዋርደናል። ሀገራችን ኢትዮጵያን ስናስብ አሁን ቆማለች ማለት አንችልም። እንደ ቆዳ ተወጥራ ነው ያለችው። ክርስቶስ ትንሣኤ ይሁናት። እርሱ ሲረዳ ነው፣ የእርሱ ክንድ ሲዘረጋ ነው፣ ቃል ካንደበቱ ሲወጣ ነው ሀገር እንደ ሀገር የሚቀጥለው፣ ሕዝብ እንደ ሕዝብ ትንሣኤ የሚያሳየውና በክርስቶስ ትንሣኤ ከወደቅንበት ዘረኝነት፣ ከወደቅንበት መለያየት፣ ከወደቅንበት ጎጠኝነት፣ ከወደቅንበት ገዳይነት፣ ደም አፍሳሽነት፣ ከወደቅንበት መጠላላት ልንነሳ ይገባናል። ትንሣኤውን እልል ብለን መለያየት ብቻ አይደለም፣ እኛ መነሳት አለብን። የቱ ቦታ ነው የወደቅኩት ብለን ልንጠይቅ ይገባናል። በወደቅኩበት በኩል የክርስቶስ ትንሣኤ ኃይል ሊሆነኝ ይገባል፣ ጉልበት ሊሆነኝ ይገባል ልንል ይገባናል። ክርስቶስ ተነሳ እልል ብለን አጨብጭበን የምንሄድበት አይደለም። ውድቀታችንን እንመርምር። የቱ ጋር ነው የወደቅኩት በሉ፣ የቱ ጋር ነው የደከምኩት በሉ፣ የቱ ጋር ነው የተሰበርኩት በሉ፣ የቱ ጋር ነው መነሳት ያቃተኝ ብላችሁ ጠይቁ። ያኔ ውድቀታችሁን ስታውቁ፣ ትንሣኤውን ስታስቡ በትንሣኤው ከውድቀታችሁ ትንሣኤ ይሆንላችኋል። የወደቀችው ሀገራችን ኢትዮጵያን ያንሳልን የእግዚአብሔር ልጆች። በትንሣኤው ሕዝባችንን ያንሳልን። ወንድም ከወንድሙ ጋር እየተገዳደለ ደም እየፈሰሰ ቀየውን እየለቀቀ በጫካና በዱር ፀሐይና ብርድ እየተፈራረቀበት የሚኖር ዛሬ ትንሣኤን በደስታ ስናከብር ለእነርሱ ግን ሐዘን የሆነባቸው ብዙ ወገኖቻችን በጫካ ወድቀዋል። እግዚአብሔር ትንሣኤ ይሁናቸው፣ ባሉበት ሁሉ ይጎብኛቸው፣ የምሕረት ክንዱን ይዘርጋላቸው፣ የትንሣኤው ብርሃን ለእነርሱም ይድረስ። ስለዚህ ዛሬ መድኃኔ ዓለም ኢየሱስ ክርስቶስ ሞትን ድል አድርጎ በመነሳቱ ክርስቲያኖች ቀና ብለን እንድንሄድ አድርጎናል። የክርስቶስ ትንሣኤ ደረታችን እንድንነፋ አድርጎናል። በክርስትናው እንድንኮራ አድርጎናል። እንደ አይሁድ ሐሳብ ክርስቶስ እንደሞተ ቢቀር ኖሮ እስከ ዛሬ ክርስትናው መቃብር ውስጥ ነበር። ክርስትናው እንደተቀበረ ነበር። ክርስትናው ትንሣኤ አይኖረውም ነበር። ክርስትናው ትንሣኤ ያገኘው በክርስቶስ መነሳት ነው። ስለዚህ ዛሬ ከክርስቶስ ትንሣኤ በኋላ ደግሞ በሲኦል የነበሩ ነፍሳት ሁሉ ተግዘው ተዘግቶ ወደ ነበረው ርስታችን ወደ ገነት የገቡበት ነው። እንኳን ደስ አላችሁ። ዛሬ ከመጥፎ ቦታ ተነስተን ወደ መልካም ነገር የምንገባበት ነው። ከጥቁር ታሪካችን ተነስተን ነጭ ታሪክ የምንጽፍበት፣ ነጭ ታሪክ የምናስመዘግብበት ወቅት ነው። ስለዚህ ትንሣኤው ለክርስትናችን ልዩ ትርጉም ነው ያለው። ትንሣኤው ለሃይማኖታችን ለቤተ ክርስቲያናችን ትልቅ ትርጉም ነው ያለው። በክርስቶስ ትንሣኤ ያልተገኘ ክብር የለም። በክርስቶስ ትንሣኤ ያልተደመሰሰ ኃጢአት፣ ያልተደመሰሰ በደል፣ ያልተደመሰሰ መተላለፍ የለም። በሞቱ ኃጢአታችንን ደምስሶልናል። ቅድም ሊቃውንቱ ሲወርቡ እንደመሰማችሁት ወምድርኒ ትገብር ፋሲካ ታጺባ በደመ ክርስቶስ፣ ምድር ሁሉ ደስታን አደረገች። ለምን? በክርስቶስ ደም ታጥባ ጸድታለችና እያሉ ነበረ እንደ እምቦሳ እየዘለሉ ሲዘምሩ የነበሩትና በደሙ ያነጻን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ክርስቶስ ለሁላችን እንደሞተ ሁሉ ለሁላችንም ተነስቷል። ሁላችንንም አስነስቶናል። ሁላችንንም ሕይወት ሰጥቶናል። ከሞት ወደ ሕይወት አሸጋግሮናል በትንሣኤው። ከኃጢአት ወደ ጽድቅ አሸጋግሮናል በትንሣኤው። ከውድቀት ወደ መነሳት አሸጋግሮናል በትንሣኤው። ከሲኦል ወደ ገነት አሸጋግሮናል በትንሣኤው። ስለዚህ የክርስቶስ ትንሣኤ የክርስቲያኖች ሁሉ ሀብት ነው፣ ልንጠብቀው ይገባል። ንብረታችን ነው፣ ልንጠብቀው ይገባል። የእርሱ ትንሣኤ ታሪካችን ነው፣ ልንተርከው ይገባል። ለዓለም ላልሰማው ሁሉ፣ ላላደመጠ ሁሉ፣ የትንሣኤው ምስጢር ላልገባው ሁሉ ልንተርከው የሚገባ ንጹሕ ታሪክ ነው ዛሬ ክርስቶስ በትንሣኤው የጻፈልን። ክብርና ምስጋና ለስሙ ይሁን። ይህንን አምላክ ነው የምናመሰግነው። የእግዚአብሔር ልጆች የተራብነው የተጠማነው ስንወድቅ ስንነሳ ስንሰግድ ስንጮህ የቆየነው 55 ቀን ሙሉ ያሳለፍነው ልክ እንደ ትኩስ ታሪክ ደግመነው ትኩስ አድርገነው ያለፍነው ይሄ ትንሣኤ ሁልጊዜ በሕይወታችን አዲስ ሆኖ ስለሚኖር ነውና መቃብራችንን ባዶ ያደረገልን የድንግል ማርያም ልጅ ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። የትንሣኤው ብርሃን ከሁላችን ጋር ይደር፣ ለበረከት ያድርግልን። ይበቃናል። ሰሞኑን በሚቀጥሉት እሁዶች፣ ሳምንታት ሁሉ በሰፊው ነገረ ትንሣኤውን በተለያየ መንገድ መገለጡን ሁሉ መጽሐፍ ቅዱሳችንን መሰረት አድርገን በሰፊው የምንማማርበት ወቅት ይኖረናል። ዛሬ ግን ድካም ነው፣ ይበቃናል። ሁላችሁም ለቅዳሴ ተነሱ።